ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ለፈጣን የፀጉር እድገት፣ ለፀጉራችሁ ውፍረት፣ ጥንካሬና መነቃቀልን ለመከላከል መጠቀም ያለባችሁን ቫይታሚኖችን በሚገባ የምነግራችሁ ይሆናል። የሚረዱ ቫይታሚኖች ለፀጉር መነቃቀል፣ ለፀጉራችሁ እድገት እንዲሁም ደግሞ የፀጉራችሁን ውበት ለመጠበቅ የሚረዱ ቫይታሚኖችን ዘርዝሬ በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ሁላችሁም ደግሞ ይህንን ጠቃሚ ቪዲዮ like እና share በማድረግ ለሌሎችም በቅንነት አስተምሩ፣ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ብዙ ጊዜ በተለምዶ የፀጉር መነቃቀል እንዲሁም ደግሞ መርገፍ የሚከሰተው በብዙ ጊዜ በቫይታሚኖች እጥረት ነው። ሁሉንም 13 አስፈላጊ ቫይታሚኖችን የያዘ የተመጣጠነ ምግብን መመገብ የፀጉርን ጤንነት ለመጠበቅ ይረዳል። በተወሰኑ ቪታሚኖች ውስጥ ያሉ ጉድለቶች የፀጉር መርገፍ ወይም ቀጭንና የተበጣጠሰ ፀጉርን ሊያስከትል ይችላል። በአመጋገብ ውስጥ የሚገኘውን እያንዳንዱን ቫይታሚን በበቂ መጠን መጠቀም የፀጉራችሁን ጤንነት ለመጠበቅ ይረዳል። ቫይታሚን ዲ፣ ቫይታሚን ኢ እና ቢ ቪታሚኖች ጠንካራና ጤናማ ፀጉርን እንዴት እንደሚሰጣችሁ አሁን በዝርዝር እያንዳንዱን ቫይታሚኖችን አስፈላጊ የሆኑትን በዝርዝር ልንገራችሁ። አንደኛ በጣም አስፈላጊው ቫይታሚን ቫይታሚን ዲ ነው። ብዙውን ጊዜ የተመጣጠነ ምግብ መመገብ የፀጉራችሁን ጤና መጠበቅ ይቻላል። ቫይታሚን ዲን መጨመር ከፀጉር እድገት ጋር ቀጥተኛ ግንኙነት ላይኖረው ይችላል። ነገር ግን የዚህ ቫይታሚን ጉድለት ካለባችሁ የፀጉር ጤና ላይ ተጽዕኖ ይኖረዋል። ጥናቶች እንዳመለከቱት የቫይታሚን ዲ እጥረት ከባድ የፀጉር መርገፍን ያስከትላል። ብዙ ጊዜ alopecia ወይም ደግሞ የፀጉር መርገፍ የደረሰባቸው ሰዎች ዝቅተኛ የቫይታሚን ዲ መጠን አላቸው። ነገር ግን ቫይታሚን ዲ ለፀጉር እድገት ያለውን ጥቅም ለማረጋገጥ ተጨማሪ ምርምር ያስፈልጋል። በቂ ቫይታሚን ዲ ለማግኘት ከተጨማሪ ቫይታሚኖች በቀን 600 international unit ወይም ደግሞ 15 ማይክሮግራም ቫይታሚን ዲ እንድትወስዱ ይመከራል። ጥቂት ምግቦች ደግሞ ከፍተኛ መጠን ያለው ቫይታሚን ዲን ይይዛሉ። እንደ salmon ወይም ደግሞ የሰባ አሳ፣ shellfish ያሉ አሳዎች፣ እንጉዳዮች፣ የእንቁላል አስኳሎች፣ የብርቱካን ጭማቂ፣ ወተትና ለፀሐይ ብርሃን መጋለጥም አስፈላጊ ነው። ይህም ሰውነት ቫይታሚን ዲን እንዲያመርት ስለሚያስችለው ነው። ነገር ግን በጊዜ ሂደት ለፀሐይ መጋለጥ ብዙ የቆዳ ጉዳትን ያስከትልባችኋል። ለፀሐይ ብዙ ጊዜ መጋለጥ የለባችሁም። ነገር ግን የቫይታሚን ዲን በከፍተኛ መጠን መውሰድ ደግሞ ወደ መርዝነት ሊመራም ይችላል። ይህም ከባድ ችግሮችን ሊያስከትል ይችላል። ምክንያቱም ቫይታሚን ዲ በስብ የሚሟሟ የቫይታሚን አይነት ስለሆነ ብዙ ጊዜ በሰውነታችሁ ውስጥ ስለሚከማች ከፍተኛ መጠን ወሰዳችሁ ማለት ወደ መርዝነት ስለሚቀየርም አደጋ ያስከትላል። የቫይታሚን ዲ መመረዝ ችግሮችን ለመከላከል አንድ ሰው የቫይታሚን ዲ መጠንን እንዲመረምርና ተስማሚ መጠን እንዲሰጠው ምንጊዜም ሐኪማችሁን ማማከር ይጠበቅባችኋል። በአጠቃላይ ቫይታሚን ዲ ለፀጉር መነቃቀል እንደ መፍትሄ ነው። ብዙ ጊዜ የቫይታሚን ዲ እጥረት ያለባቸው ሰዎች የፀጉር መነቃቀል ይደርስባቸዋል። ስለዚህ ቫይታሚን ዲ እጅግ በጣም ወሳኝ ቫይታሚን ነው። ከልክ በላይ ግን መወሰድ የለበትም። ቫይታሚን ዲን በምትወስዱበት ጊዜ እነዚህን ችግሮች ለመከላከል ይረዳል። ነገር ግን የፀጉር እድገትን በአፋጣኝ ላያመጣ ይችላል። ነገር ግን ችግሮቹን ለመከላከልና ጤናማ ፀጉር እንዲኖራችሁ ይረዳል። ሁለተኛ ደግሞ ቫይታሚኖች ቢ ቪታሚኖች ናቸው። ቢ ቪታሚኖች እንግዲህ ወደ 8 አይነት ቢ ቪታሚኖች አሉ። ከነዚህ ቢ ቪታሚኖች ታዲያ የትኛው ነው ለፀጉር እድገት በጣም አስፈላጊው የሚለውን ደግሞ እንመለከታለን። ቢ ቪታሚኖች ለሜታቦሊዝምና የነርቭ ስርዓት ስራ አስፈላጊ ናቸው። ቢ ቪታሚኖች ሜታቦሊዝምን ለመቆጣጠርና ማዕከላዊውን የነርቭ ስርዓት ለመጠበቅ ይረዳሉ። እንደ ቫይታሚን B12 ያሉ ታዋቂ ቢ ቪታሚኖች ፀጉርን ለማጠንከርና ለማስተካከል ይረዳሉ። ቢ ቪታሚኖች የተለያዩ ቫይታሚኖችን ያካትታሉ። ቫይታሚን B1 ወይም ደግሞ thiamine፣ ቫይታሚን B2 ወይም ደግሞ riboflavin፣ ቫይታሚን B3 ወይም ደግሞ niacin፣ ቫይታሚን B5 ወይም ደግሞ pantothenic acid የሚባለው፣ ቫይታሚን B6 ወይም ደግሞ pyridoxine እና ቫይታሚን B7 ወይም ደግሞ biotin፣ ቫይታሚን B9 ወይም folate፣ ቫይታሚን B12 ወይም cobalamin ናቸው። ስለዚህ ቢ ቪታሚኖች እነዚህን ቫይታሚኖችን የሚያካትቱ ናቸው። ሁሉም የቢ ቪታሚኖች ምንጭ water soluble vitamin ናቸው ወይም ደግሞ በውሃ ውስጥ የሚሟሙ የቫይታሚን አይነቶች ናቸው። ብዙ ጊዜ ከመጠን በላይ ቢወሰዱም ጉዳት ላያስከትሉ ይችላሉ። ከአመጋገብ ውስጥ ቫይታሚኖችን መጠቀም በጣም ጥሩ ነው። አንዳንድ የቢ ቪታሚኖች የምግብ ምንጮች ያልተፈተገ ስንዴ፣ አትክልቶች፣ ስጋ፣ የበሬ ጉበት፣ የዶሮ ተዋጽኦ፣ አሳ፣ እንቁላል፣ ባቄላና ጥራጥሬዎች፣ ለውዝና አቮካዶ ይጠቀሳሉ። ቢ ቪታሚኖች በውሃ ውስጥ የሚሟሙ ቫይታሚኖች ናቸው። ይህም ማለት ሰውነታችሁ እነዚህን ቪታሚኖች ማከማቸት አይችልም። ሰውነት በሽንት ውስጥ የማይጠቀመውን ሁሉ ያስወግዳል። ስለዚህ ብዙ ጉዳት አያስከትልም። ብዙ ጊዜ ጉዳት የሚያስከትለው fat soluble ወይም ደግሞ በስብ የሚሟሙ የቫይታሚን አይነቶች ናቸው። ምክንያቱም በሰውነት ውስጥ ስለሚከማቹ። ለዚህም ነው ሰዎች በየቀኑ በውሃ ውስጥ የሚሟሙ ቪታሚኖችን መመገብ ወይም ደግሞ መውሰድ ያለባቸው። የአመጋገብ ምንጮች በጣም የተሻሉ ቢሆኑም ብዙ ሰዎች የቀን ፍላጎታቸውን ለማሟላት የቢ ቪታሚኖችን ማሟያ ወይም ደግሞ ተጨማሪ ሊያስፈልጋቸው ይችላል። ማሟያ ወይም ደግሞ ተጨማሪ ቫይታሚን አስፈላጊ ሊያደርጉ የሚችሉ ምክንያቶች የምንላቸው እርጅና፣ ትልቅ ሰው ወይም ደግሞ እርጅና ካለ፣ የምግብ መፍጫ ስርዓት ላይ ተጽዕኖ የሚያሳድሩ ሁኔታዎች ካሉ፣ ከእጽዋት የተቀመመ የአመጋገብ ተከታዮች ከሆናችሁ፣ እርግዝና እና የተወሰኑ መድኃኒቶችን መጠቀም ተጨማሪ ቫይታሚኖችን እንድትወስዱ ያደርጋችኋል። ታዲያ ከቢ ቪታሚኖች ውስጥ ለፀጉራችሁ እድገት፣ ጥንካሬ በጣም ወሳኝ ቫይታሚኖች አሉ። በተለይ በተለይ ሁለት ቫይታሚኖች። እነዚህም ቫይታሚኖች አንደኛው ቫይታሚን B12 የምንለው ነው። ቫይታሚን B12 በፀጉር ጤና ላይ ሚና ሊጫወት ይችላል። በቂ ቫይታሚን B12 ማግኘት ለአጠቃላይ ጤናችሁ አስፈላጊ ነው። ጥሩ የቫይታሚን B12 ምንጮች የምንላቸው እንደ ስጋ፣ የወተት ተዋጽኦና ሌሎች የእንስሳት ምግቦችንም ያካትታሉ። የB12 ቫይታሚን እጥረት ምልክቶች የደም ማነስና ድካምን ያካትታሉ። በተጨማሪም የፀጉር መርገፍንም ሊያስከትል ይችላል። አዋቂዎች በቀን 2.4 ማይክሮግራም ቫይታሚን B12 ያስፈልጋቸዋል። ነፍሰ ጡር ሴቶች ደግሞ በቀን 2.6 ማይክሮግራም ያስፈልጋቸዋል። የሚያጠቡ ሴቶች ደግሞ በቀን 2.8 ማይክሮግራም ቫይታሚን B12 ያስፈልጋቸዋል። ስለዚህ ቫይታሚን B12 ለፀጉራችሁ እድገትና ጤንነት በጣም ወሳኝ ቫይታሚን ነው ከቫይታሚን ቢ ምንጮች ውስጥ። ሁለተኛው ደግሞ ቫይታሚን B7 የምንለው ነው። በጣም ወሳኙና አስፈላጊው ቫይታሚን ነው። ይህ biotin የምንለው ወይም ደግሞ ቫይታሚን B7 የምንለው ብዙ ጊዜ እንግዲህ የምትጠቀሟቸው ሻምፖዎች፣ የምትጠቀሟቸው conditioner ኦች ራሱ ቫይታሚን B7 ወይም ደግሞ biotin ለፀጉራችሁ እድገት በጣም አስፈላጊ ስለሆነ እነዛ ሻምፖና conditioner ኦች biotin ን ወይም ደግሞ ቫይታሚን B7ን በመጠኑ ያካተቱ ናቸው። ዝቅተኛ የቫይታሚን B7 ወይም biotin እጥረት ወደ ፀጉር መርገፍ ሊያመራ ይችላል። ስለዚህ ይህ biotin ለፀጉራችሁ እድገትና ጤንነት በጣም አስፈላጊ ቫይታሚን ነው። መውሰድ ያለባችሁ የቫይታሚን ምንጭ ነው። ነገር ግን ከመጠን በላይ መወሰድ መቻል የለበትም። ብዙ ጊዜ እንግዲህ ቫይታሚኖች የሚሰሩት እጥረት ካለባችሁ ችግሩን ለመከላከል ይረዳሉ። እንዲሁም ደግሞ ተመጣጣኝ ቫይታሚኖችን ማግኘት ደግሞ ፀጉራችሁ እንዳይነቃቀል፣ እንዳይሰባበር፣ እንዳይረግፍ ለመከላከል ይረዳል። ጤናማ ፀጉር እንዲኖራችሁ በሚገባ ይረዳችኋል። ነገር ግን እነዚህ ማንኛውም የቫይታሚን ምንጮች ለፀጉር እድገት ይጠቅማል ብላችሁ ከመጠን በላይና ከልክ በላይ ፈጽሞ መወሰድ የለበትም። መርዝነት የሚያስከትሉ አሉ፣ እንዲሁም ደግሞ ሌላ ችግርንም የሚያስከትሉ ቫይታሚኖች አሉ። ስለዚህ ትክክለኛው መጠንን ስለመውሰድ የሕክምና ባለሙያችሁን ማማከር መቻል ይጠበቅባችኋል። እንዲሁም ደግሞ የቫይታሚኑ ጉድለት ከሌለባችሁ በስተቀር በተጨማሪ ወይም ደግሞ በቫይታሚን መልክ ባትወስዱ ይመረጣል። በተፈጥሮ ከአመጋገብ እንድትወስዱ ይመከራል። ሶስተኛ ደግሞ ጠቃሚው ቫይታሚን ቫይታሚን ኢ ነው። ቫይታሚን ኢ በሰውነት ውስጥ እንደ ኃይለኛ antioxidant ሆኖ የሚያገለግል ንጥረ ነገር ነው። የ2013 ጥናት እንዳመለከተው የ alopecia areata ችግር ያለባቸው ሰዎች በደማቸው ውስጥ ያለው የቫይታሚን ኢ ይዘት በሽታው ከሌለባቸው ሰዎች በእጅጉ ያነሰ ነው። እንደ spinach፣ አሳ እና ለውዝ መመገብ ቫይታሚን ኢ በአመጋገባችሁ ውስጥ ማካተት ይችላል። አስተውሉ፣ በስብ የሚሟሙ ቫይታሚን ኢ ከመጠን በላይን መጨመር ታዲያ የፀጉር መርገፍና ሌሎች የጎንዮሽ ጉዳቶችን ሊያስከትል እንደሚችል ልብ ማለት ይገባል። የቫይታሚን ኢ እጥረትም የፀጉራችሁ ጤንነት ላይ ችግር ያመጣል። ከመጠን በላይ ስትወስዱትም ደግሞ የፀጉር መርገፍን ያስከትላል። ስለዚህ ጥንቃቄ አርጉ። አራተኛ ደግሞ multivitamin ኦችን ብትጠቀሙ በጣም ተመራጭነት አለው። Multivitamin ማለት የሁሉም አይነት የ13ቱም አይነት አስፈላጊ ቫይታሚኖች የምግብ ምንጮችን የሚያካትት የቫይታሚን አይነት ነው። ጥሩ የቫይታሚኖች አቅርቦት አጠቃላይ ጤናን ያጠነክራል፣ እንዲሁም ፀጉርን ለመጠበቅ ይረዳል። Multivitamin ሁሉንም ቫይታሚኖችን አጠቃልሎ የያዘ ቫይታሚን ስለሆነ በጣም ጠቃሚ ቫይታሚን ነው። እሱም ብትጠቀሙ በጣም ተመራጭነት አለው። ነገር ግን እሱም ከልክ በላይ መወሰድ የለበትም። አምስተኛ ደግሞ ቫይታሚን ሲ ነው። የቫይታሚን ሲ እጥረት ምልክቶች የቡሽ ፀጉርን ያስከትላል። ይህም የሚያሳየው ቫይታሚን ሲ የፀጉር መርገፍን እንደሚከላከል ምንም አይነት ጥናት ባይኖርም የፀጉርን ጤንነት ግን ለመጠበቅ እንደሚረዳ ይጠቁማል። ቅጠላማ አትክልቶችና የሎሚ ፍራፍሬዎች እንደ ብርቱካን ሁሉም ቫይታሚን ሲን ይሰጣችኋል። ስለዚህ እነዚህን ፍራፍሬዎችና አትክልቶችን ብትጠቀሙ በጣም ተመራጭነት አለው። ስድስተኛ ደግሞ ቫይታሚን ኤ ነው። Retinol በመባል ይታወቃል። ቫይታሚን ኤ ለፀጉር ጤንነት አስተዋጽኦ ያደርጋል። የፀጉር መርገፍን የሚከላከል ወይም ደግሞ መሰባበርን የሚከላከል ንጥረ ነገር የሆነውን የ sebum ን ፈሳሽን ይይዛል። ቫይታሚን ኤ ከመጠን በላይ መውሰድ የፀጉር መርገፍን ያስከትላል። ልክ እንደ ቫይታሚን ኢ ማለት ነው። ስለዚህ ቫይታሚን ኤ እና ቫይታሚን ኢ ከልክ በላይ የሚወሰዱ ከሆነ እነዚህ ቫይታሚኖች የፀጉር መርገፍንም ያስከትላሉ። ስለዚህ ከመጠናችሁ ማለፍ የለባችሁም፣ ጥንቃቄ ማድረግ ይጠበቅባችኋል። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቼ በአመጋገባችሁ ውስጥ የተመጣጠነ ምግብን ሚዛን መጠበቅና የታወቁትን የተመጣጠነ ምግብ እጥረቶችን ማሟላት የፀጉርን ጤና ለመደገፍ ምርጡ መንገዶች ናቸው። በተጨማሪም በቤት ውስጥ የፀጉራችሁን ጤንነት ለመጠበቅ ማድረግ የምትችሉት መሰረታዊ መፍትሄዎች አሉ። እነዚህም የፀጉር ጄል መጠቀምን መቀነስ፣ እንዲሁም ደግሞ አንዳንድ የፀጉር ቀለሞችን መጠቀምን መቀነስ፣ ጭንቀትን መቀነስ፣ ከመካከለኛ የአካል ብቃት እንቅስቃሴ ማድረግ፣ በቀን ከ6 እስከ 8 ብርጭቆ ውሃ መጠጣት፣ እንዲሁም ጤናማና የተመጣጠነ ምግብን መመገብ ለፀጉራችሁ ጤንነት፣ ውበት እንዲሁም የፀጉር መርገፍን ሙሉ በሙሉ ለመከላከል ይረዳል። ፀጉርን ያለማቋረጥ ወደ ኋላ መሳብ ወይም አንዳንድ የፀጉር አስተካካዮችን መጠቀም የፀጉር መርገፍን ያባብስባቸዋል። ፀጉርን መቆረጥ የተበጣጠሱ ጫፎችን በማስወገድና የፀጉሩን ክብደት በማቃለል ጤናማ መልክ እንዲኖረው ያደርጋል። በፀጉር መቆረጥ ዙሪያ እንግዲህ ሌላ ቪዲዮዎችን የምሰራላችሁ ይሆናል። ይህ ከጭንቅላታችሁ ውስጥ በሚበቅሉ ስሮች ላይ ያለውን ተጽዕኖ ሊቀንስ ይችላል። ጤናማ የራስ ቆዳ ለጤናማ ፀጉር እድገት ቁልፍ ነው። የፀጉር መርገፍ ችግር ያለባቸው ሰዎች ማንኛውንም የፀጉር እድገት ችግር መንስኤ ለማወቅ የቆዳ ሕክምና ባለሙያን ግን ማማከር ይጠበቅባቸዋል። ብዙ ጊዜ የፀጉር መርገፍ፣ መነቃቀል ሲደርስባችሁ በብዛት የቫይታሚን እጥረት ምልክት ነው። ነገር ግን አንዳንድ በተፈጥሮ የምታደርጓቸው ስህተቶችም ሊኖሩ ስለሚችል እነዛን ማስወገድ መቻል ይጠበቅባቸዋል። ብዙ ጊዜ እንግዲህ የፀጉር መርገፍና መነቃቀል በሚደርስባችሁ ጊዜ የቆዳ ሕክምና ባለሙያን ብታገኙ በጣም ተመራጭነት አለው። በተጨማሪም ደግሞ የቫይታሚን እጥረት ምልክት ሊሆን ስለሚችል ተገቢውን ቫይታሚን መውሰድ ይህን ችግር ለመከላከል ይረዳል። በአጠቃላይ እንግዲህ ቫይታሚኖች ለፀጉራችሁ እድገት፣ ጤንነት፣ ውበት፣ ጥንካሬና የፀጉር መርገፍን ለመከላከል በጣም ይረዳሉ። ምክንያቱም ይህ ችግር የሚከሰተው ብዙ ጊዜ ከቫይታሚን እጥረት አማካኝነት ስለሆነ፣ ነገር ግን ቫይታሚኖች ይጠቅማሉ ብላችሁ ታዲያ አሁን የጠቀስኩላችሁ ቫይታሚኖችንም ከልክ በላይ መውሰድ መቻል የለባችሁም። ምንጊዜም ቫይታሚንን በምትጠቀሙበት ጊዜ የሕክምና ባለሙያን ማማከር መቻል ይጠበቅባችኋል። ምክንያቱም ጎጂ ቫይታሚኖች አሉ። ቫይታሚኖች በአጠቃላይ ጎጂና ቀላል ብለን አንከፍላቸውም። በስብ የሚሟሙ ቫይታሚኖች ጉዳታቸው ከመጠን በላይ ሲወሰድ በጣም ከፍተኛ ቢሆንም በውሃ ውስጥ የሚሟሙ ቫይታሚኖችም ከመጠን በላይ ሲወሰዱ ጉዳትን ሊያስከትል ይችላል። ስለዚህ የትኛውንም የቫይታሚን ምንጭ ወይም ደግሞ መጠን በምትወስዱበት ጊዜ ግዴታ የሕክምና ባለሙያን እንድታማክሩ ይመከራል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።